ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ዕለታዊ የኤምቲቪ ዜና እነሆ ተጀምሯል። ከዜናዎች ጋር ቆይታ የማደርገው እኔ ማርዬ ፈንታሁን። በቅድሚያም የዕለቱን አበይትና አንገብጋቢ ዜናዎችን ላስደምጣችኋለሁ። በሸዋሮቢት ከተማ ከጸጥታ ኃይሎች ጋር የተፈጠረ አለመግባባትን ተከትሎ አምስት ንጹሐን ዜጎች በጥይት መገደላቸው ተሰማ። በርካቶችም ቆስለው ሆስፒታል እንደገቡ ታውቋል። ከስፍራው የስልክ ዘገባ አለን፣ እንመለስበታለን። በጋምቤላ ክልል በእርሻ ስራ ላይ የነበሩ ከ80 በላይ የአማራ ብሔር ወጣቶች በጋምቤላ ነጻ አውጪ ግንባርና በሸኔ መታገታቸው ተገለጸ። እስካሁን ያሉበት ሁኔታ እንደማይታወቅም የአካባቢው ነዋሪዎች ተናግረዋል። ዝርዝር ይዘንበታል። በአፍሪካ ቀንድ የቻይናው ልዩ መልእክተኛ የኢፌዴሪ መንግስትንና ህወሓትን ለማደራደር እንደሚፈልጉ አስታወቁ። በመጨረሻም ከወለጋው ጭፍጨፋ የተረፉ ከ700 በላይ ተፈናቃዮች ምንነቱ ባልታወቀ ተላላፊ ወረርሽኝ መያዛቸው ታወቀ። የሚሉትና ሌሎች ዜናዎችንም ይዘናል። እስከ ዜናችን ፍጻሜ አሁንም በአክብሮት አብራችሁን ቆዩ። በቅድሚያም በሸዋሮቢት የመንግስት ታጣቂዎች አምስት ሰዎችን መግደላቸው ተሰምቷል። በርካቶችም ቆስለዋል ተብለዋል። ትናንት አመሻሽ ላይ በሸዋሮቢት የመንግስት ታጣቂዎች በወሰዱት እርምጃ አምስት ንጹሐን ዜጎች ሲገደሉ በርካቶች ደግሞ በከባድ ሁኔታ መቁሰላቸው ተሰምቷል። የወለጋውን የዘር ተኮር ጭፍጨፋ ለመቃወም ሰልፍ የወጡ የከተማ ወጣቶች መታሰራቸውን ተከትሎ ወጣቶችና የከተማዋ ነዋሪዎች ከእስር እንዲለቀቁ በተቃውሞ በትላንትናው ዕለት ጠይቀው ነበር። በዚህ መካከል በተፈጠረ አለመግባባት ትላንትና ምሽት አካባቢ የሰው ሕይወት መጥፋቱ ተሰምቷል። የመንግስት የጸጥታ አካላት በከፈቱት ተኩስ ለጊዜው ቁጥራቸው ያልታወቀ ወጣቶች በከባድ ሁኔታ ቆስለው ሆስፒታል እንደገቡም ለማወቅ ተችሏል። በዛሬው ዕለትም ተኩሱ የበረደ ቢሆንም በከተማው ምንም አይነት ንግድም ሆነ የትራንስፖርት እንቅስቃሴ አለመኖሩንና ውጥረት መንገሱንም ተሰምቷል። ከአካባቢው የደረሰን የስልክ ዘገባ አለ፣ እንደሚከተለው ይቀርባል።
መጀመሪያ ያሬድ ሙሉነህ ነው ጠዋት ሌሊት እያፈኑት። አፍነውት ካስገቡት በኋላ አዶናይ የሚባል ደግሞ ድምፅ ነኝ ብሎ ድምፁን እያሰማ ጠዋት ለምን ንጹሐን ለምን ድምፅ አሰማ ብለህ ነው ወይ ብሎ ድምፁን እያሰማ እያለ እሱንም አፍኖ በማስገባት እዛው አስረውታል። ህዝቡም እነኚህ ሰዎች ለሞቱት ለታረዱት ሰዎች ድምፅ ነን ብለው ወጥተዋል። ሰልፍ አስተባብራቸዋል በሚል ነው ያሰሯቸው። ህዝቡም ከወጣቱ ጋራ ወጥቶ ለምን ታሰሩ የሚል ድምፁን ተቃውሞውን እያሰማ ነበረና አመሻሹን አሁን ሰዓት ላይ እስካሁን ድረስ በሰላማዊ ድንጋይ ሳይወረወር ምንም ሳይል ሽማግሌ ተልኮ ሽማግሌ እያለ ሽማግሌዎቹ ያው ከአቅማችን በላይ ነው በማለት ምንም መፍትሄ ሊሰጡ አልቻሉም። እንደገና ህዝቡ የደረሰው መረጃ እነኚህ ሰዎች ነገ ጠዋት አያድሩም፣ ጠዋት ወደ መንዝ የተቆፈረ ሸድ ያለ የሚባል እዛ ያንኮላሻቸዋል የሚባል ህዝቡ መረጃ የደረሰው ነገር አለ። ያንን ሰምቶ ህዝቡ አሁን ፍቱልን፣ እነኚህ ልጆች ወንጀለኛ አይደሉም፣ ወንጀለኛ ኦነግ ነው፣ ወንጀለኛ ህወሓት ነው፣ ወንጀለኛ አይደሉም እያሉ ድምጻቸውን አሰምተዋል። ልዩ ኃይል ወንድማችን ነው፣ ልዩ ኃይል አይገለንም ብለው ድምጻቸውን እያሰሙ ነበረ። በዚህ ሁኔታ ውስጥ በተመለከትኩበት ያው ወጣቶቹ በዚህ ሁኔታ ባለው ይፈቱ ይፈቱ የሚል አመሻሹ ላይ ከህዝቡ ጋር አብሮ እያሰሙ ነበርና ትንሽ ላይን ያዝ ያደረገ ጊዜ ጥይት ሩምታ ጥይት ተኮሱ። ሩምታ ጥይት ተኮሱ። ሁለት ሰው የህይወት ማለፍ ሲገጥም አንዱ ደግሞ አሁን አለፈ የሚባል ነገር አለ። ሶስት ሆኗል እና አምስት ቁስለኛ፣ አንዱ ደግሞ በጣም ከባድ በሆዱ ላይ የተመታ አለ፣ ቂጡን የተመታ አለ። የመንግስት ጸጥታ አካሎች አተኳኮሳቸው ወደ ሰማይ ሲሆን ነበር ጥሩ፣ ግን ወደ ህዝብ በደንብ አድርገው ተኩሰዋል። ተልእኮ ነው እንዳትለው ህዝብን ለመጨረስ የአማራን ህዝብ እንደዚሁ ደግሞ በሌላ በኩል የምንሰማው እኛ ጋር መጥቷል እና በጣም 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 የሚያስጠላ ጊዜ ላይ መድረሳችን አሁን እኛም ጋር ደርሶ አይተነዋል።
እና ቁስለኞቹ ወደ ሐኪም ቤት ሄደዋል። ይረዱ አይረዱ እንግዲህ በሕክምና ያወቅነው ነገር የለም እስካሁን ድረስ። ግን በሱዙኪ መኪናና በባጃጅ አድርሰዋቸዋል። አስክሬኑ ግን still እስካሁን ድረስ አልተነሳም እና አሁን ድረስ የሩምታ ጥይት እየተኮሱ ነው። ቦምብ የሚፈነዳ ይሰማል። መብራት አጥፍተዋል እና ያለው ነገር ይሄ ነው።
በጋምቤላ ክልል ኢታንግ ልዩ ወረዳ ሜራ ቀበሌ በቀን ስራ የተሰማሩ 80 ወጣቶች በጋምቤላ ነጻ አውጪ ንቅናቄ ታጣቂዎችና በኦነግ ሸኔ መታገታቸው ነዋሪዎች ገለጹ። የቀን ሰራተኞች ከታገቱት 5 ቀን ቢያስቆጥሩም የቀን ሰራተኞቹ ከታገቱ 5 ቀናት ቢያስቆጥሩም እስካሁን ያሉበት ሁኔታ አይታወቅም ሲሉ የአካባቢው ነዋሪዎች መካከል ስማቸውን እንዲጠቀስ ያልፈቀዱ ምንጮች ተናግረዋል። በታጣቂዎች የታገቱት 80 ወጣቶች መሆናቸውን ነዋሪዎች የገለጹ ሲሆን ታጣቂ ቡድኑ እገታውን ያከናወነው በጋምቤላ ክልልና በቄለም ወለጋ መካከል በምትገኘው ኢታንግ ልዩ ወረዳ ሜራ ቀበሌ መሆኑንም አብራርተዋል። ታጋቾቹ ከታገቱበት ጊዜ ጀምሮ በሕይወት መኖራቸውና አለመኖራቸው ማወቅ አልተቻለም ያሉት ነዋሪዎቹ የእገታ ጥቃቱ የተከሰተው ባሳለፍነው ሰኔ 20 ቀን 2014 ዓ.ም መሆኑንም ተናግረዋል። ወጣቶቹ በታጣቂ ቡድኑ የእገታ ጥቃት የደረሰባቸው በሁለት የባለሀብቱ የእርሻ ማሳዎች ላይ የጉልበት ስራ በተሰማሩበት ወቅት ነው። የእገታ ጥቃቱ የተከናወነው ከሰዓት በኋላ ነው የተባለ ሲሆን የኢንቨስተሮች ካምፖችም የቃጠሎ አደጋ ደርሶባቸዋል ነው ያሉት ነዋሪዎቹ። ባለካምፖቹ ከዚህ በፊት በሁመራ የነበሩና በጦርነት ምክንያት ሁመራ ለቀው በኢታንግ ልዩ ወረዳ ሰፍረው የነበሩ የአማራ ተወላጅ ኢንቨስተሮች መሆናቸውንም ነዋሪዎች አብራርተዋል። ኦነግ ሸኔ በጋምቤላ ከተማ በደምቢዶሎ እንዲሁም ባሳለፍነው ሰኔ 11 ቀን 2014 በኦሮሚያ ክልል ምዕራብ ወለጋ ዞን ግንቢ ወረዳ ያደረሳቸውን ጥቃቶች ያስታወሱት ምንጮች አሁን ደግሞ ጥቃቱ የተከፈተባቸው ራሳቸውን የጋምቤላ ነጻ አውጪ ንቅናቄ ብለው የሚጠሩ ታጣቂዎች ከኦነግ ሸኔ ጋር በመተባበር እንደሆነም ተናግረዋል። ነዋሪዎቹ እንደገለጹት ከሆነ የጉልበት ሰራተኞቹ የታገቱት የአማራ ተወላጅ ናችሁ ተብለው ከሌሎች ሰራተኞች መካከል እየተመረጡ እንደሆነም ተናግረዋል። በሰሜን ሸዋ ዞን ደራ ወረዳ ቁጥራቸው በትክክል ያልታወቀ በርካታ ንጹሐን ዜጎች የኦነግ ሸኔ ታጣቂዎች ባደረሱት ጥቃት ለህልፈተ ሕይወት መዳረጋቸውን የአካባቢው ነዋሪዎች ገለጹ። በደራ ወረዳ ዳግም በተከፈተ ጥቃት ከሰኔ 19 ቀን 2014 ጀምሮ በከባድ መሳሪያ እየተናጠች ነው ያሉት የአካባቢው ነዋሪዎች በወረዳው ስር በሚገኙ ባቡ ድሬ፣ አሙማ ገንዳ፣ ሮብ ገበያ እንዲሁም ግንደ በርበሬ በሚባሉ ቀበሌዎች ያሉ ነዋሪዎች እየተገደሉ መሆናቸውን ተናግረዋል። ያንን ተከትሎ በነበረ የተኩስ ልውውጥ ከ33 በላይ የሚሆኑ የኦነግ ሸኔ ታጣቂዎች ተገድለዋል ያሉት ነዋሪዎች በወገን በኩል ሁለት ሚሊሻዎች መሞታቸውን ነው የተሰማው። ነዋሪዎቹ እስካሁን በአካባቢው የተኩስ ልውውጥ መኖሩን የጠቀሱ ሲሆን ይህን ተከትሎም የሟቾች ቁጥር በትክክል አልታወቀም ብለዋል። ዘገባው እስከተዘጋጀበት ጊዜ ድረስ ግን ሁለት ንጹሐን ሰዎች መሞታቸውን ተናግረዋል። በሌላ በኩል ከጉንዶ መስቀል ደራ ወደ አዲስ አበባ ሲጓዙ የነበሩ 260 ተሳፋሪዎች በታጣቂ ቡድኑ ሰላላ ተብላ ከሚጠራው ቦታ ታግተው የነበረ ሲሆን ከነዚህ መካከል ስምንቱ ያሉበት እንደማይታወቅ ነዋሪዎች ተናግረዋል። በአሁን ላይ የመከላከያ ሰራዊት ወደ ደራ ወረዳ ማቅናቱን ተከትሎ በነዋሪዎች ላይ ጥቃት የሚያደርሰው ታጣቂ ቡድን ኃይሉ እየቀነሰ ነው ተብሏል። ታጣቂ ቡድኑ ወደ ጀማ ወንዝ መጠጋቱ የተመለከተ ሲሆን ክረምቱን ተከትሎ ወንዙ በመሙላቱ ቁጥራቸው ያልታወቀ የኦነግ ሸኔ ታጣቂዎች በጎርፍ መወሰዳቸው ሌላኛው ቡድኑን ያዳከመው ክስተት ነው ሲሉም ነዋሪዎች ገልጸዋል። በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ በአማራ የተፈጸመው ዘር ፍጅት ተብሎ እስኪሰየም ድረስ ሰላማዊ ትግላችንን አጠናክረን እንቀጥላለን ሲሉ አቶ ክርስቲያን ታደለ ተናገሩ። የሕዝብ ተወካዮች ምክር ቤት በወለጋ የተፈጸመውን ጅምላ ፍጅት ዘግይቶም ቢሆን ማውገዙ አንድ በጎ እርምጃ ነው ያሉት አቶ ክርስቲያን ታደለ የተፈጸመው ጭፍጨፋ በአማራ ላይ የተፈጸመ ዘር ፍጅት ተብሎ እስኪበየን ድረስ ሰላማዊ ትግላችንን አጠናክረን እንቀጥላለን ብለዋል። ፍትህ ወንጀሉንና ወንጀለኞችን በስማቸው ከመጥራት ስለሚጀምር ለዚሁ ሁላችንም በየፊናችን እንድንተጋ ጥሪዬን አቀርባለሁ ብለዋል። ከ15 ቀናት በኋላ የሕዝብ ተወካዮች ምክር ቤት በወለጋ ለደረሰው ንጹሐን የአማራዎች ጭፍጨፋን አስመልክቶ በትላንትናው ዕለት ማዘኑን መግለጹ የሚታወስ ነው።
የሚኒሊክ ብርጌድ ፋኖ አዛዥ ሻለቃ አንተነህ ድረስ በዋስትና ከእስር እንዲወጣ ፍርድ ቤት ቢወስንም ከሕግ ውጭ በድጋሚ እንዳይወጣ ትዕዛዝ መሰጠቱ ተገለጸ። በርካታ ፋኖዎችን በጫካ እያሳደደ የሚገኘው የማዕከላዊ ጎንደር ዞን መስተዳደር በቁጥጥር ስር የዋሉ ፋኖዎችን ከሕግ ውጭ አግቶ መያዝን መርጧል ተብሏል። ዝርዝር አለን። ኃይለ ኢየሱስ ዘውዴ ያቀርበዋል።
ግንቦት 7 ቀን 2014 ዓ.ም ጀምሮ በጎንደር አንገረብ ማረሚያ ቤት በእስር ላይ ቆይቶ የዋስትና መብቱ እንዲከበርለት መጠየቁን ተከትሎ የጎንደር ወረዳ ፍርድ ቤት ሰኔ 3 ቀን 2014 በ20 ሺህ ብር ዋስትና እንዲፈታ መወሰኑ ይታወቃል። ይሁን እንጂ ሰኔ 4 ቀን 2014 ከረፋዱ 3 ሰዓት አካባቢ ከአንገረብ ማረሚያ ቤት ከመፈታቱ የታች አርማጭሆ ወረዳ ከማረሚያ ቤቱ ጋር ተመሳጥሮ በሩ ላይ በሁለት መኪና በመጡ የልዩ ኃይልና የመከላከያ ሰራዊት አባላት በማሳፈን ወስዷል ሲሉ ቤተሰቦቹና ጓደኞቹ መናገራቸው ይታወሳል። በታች አርማጭሆ ወረዳ ፍትህ ተነፍጎት የሰነበተው ሻለቃ አንተነህ ድረስ ሰኔ 17 ቀን 2014 ወረዳ ፍርድ ቤት ቀርቦ ለሰኔ 22 ቀን 2014 መቀጠሩም ተገልጿል። ፋኖ አንተነህ ሰኔ 22 ቀን 2014 በነበረው ችሎትም ጎንደር ወረዳ ፍርድ ቤት ከአሁን ቀደም በፈቀደው የዋስትና ክፍያ መሰረት ተፈትቼ ልከራከር በማለቱና አቃቤ ሕግ ባለመቃወሙ ጥያቄ ተቀባይነት አግኝቷል። በዚህም መሰረት ፋኖ አንተነህ ሰኔ 22 ቀን 2014 መፈታት ሲገባው ከዞን ፖሊስ ታዝዣለሁ በሚሉት የምርመራ ክፍል ወርቁ አዱኛ ምክንያት ለ2 ቀናት በግፍ እስር ላይ ይገኛል። ለሰኔ 28 ቀን ተለዋጭ ቀጠሮ የተሰጠው መሆኑን ከቤተሰብ የተገኘ መረጃም አመላክቷል። በመላላክ እንዲህ አይነት ግፍን እያስፈጸሙ የሚገኙትም የታች አርማጭሆ ወረዳ የፖሊስ አዛዥ ኢንስፔክተር ሙላቱ ጌጡ መሆናቸው ተገልጿል። በዞን አመራሮች ትዕዛዝ ሰጭነት ከህግ ውጭ መሀል ከተማ ላይ እየተፈጸመ ስላለው የእገታ ሁኔታ ማብራሪያ እንዲሰጡ በሚል ከአሚማ የተደወለላቸው ኢንስፔክተር ሙላት ጌጡ የሚጠራ ስልካቸውን አያነሱም ተብሏል። በተመሳሳይ ብአዴናዊ የአፈና መዋቅር በተንሰራፋበት ባህር ዳር ላይ ተሰብስበን ስለ አንድነት እንመክራለን በሚል ከወሎ፣ ከሸዋ፣ ከጎንደርና ከጎጃም ተውጣጥተው በሄዱበት ከታፈኑት 14 የፋኖ አመራሮችና አባላት መካከል የከፊሎቹ አድራሻ ታውቋል። አጀንዳው መልካም ቢሆንም እንዳበደ ውሻ እዚህም እዚያም ያገኘውን ሁሉ እየለከፈ ባለው ብአዴን ፊት ላይ ፋኖዎች ስብሰባ ማድረግ አልነበረባቸውም በሚል ብዙዎች እየተወቀሱ ይገኛሉ። በዚህም መሰረት አሁን ላይ ፋኖ ገበየው ሞላ፣ ኢንጂነር በየነ አለማው፣ ሻለቃ ዳንኤል አስረስ በባህር ዳር ሁለተኛ ፖሊስ ጣቢያ፣ ፋኖ ስጦታው መልኬና ሶስት ጓደኞቹ በባህር ዳር አምስተኛ ፖሊስ ጣቢያ ያለ ጥያቄ የአደራ እስረኛ ናቸው በሚል ታስረው እንደሚገኙ መረጃዎች ይጠቁማሉ።
በኦሮሚያ ክልል ምዕራብ ወለጋ ዞን ግንቢ ወረዳ ቶሌ ቀበሌ እና አጎራባች አካባቢዎች የተፈናቀሉ ከ700 በላይ ሰዎች በተላላፊ በሽታ መያዛቸው ታወቀ። የአካባቢው ነዋሪዎች እንደገለጹት ከኦሮሚያ ክልል ምዕራብ ወለጋ ዞን ግንቢ ወረዳ ቶሌ ቀበሌና አጎራባች ቦታዎች ከ2 ሳምንት በፊት ጀምሮ የኦነግ ሸኔ ቡድን ያደረሰውን ግድያና ጥቃት በመሸሽ በአካባቢው በሚገኝ የመጠለያ ጣቢያዎች የተጠለሉ ዜጎች ቁጥር ከ7,000 በላይ መድረሱም ተሰምቷል። ከነዚህ መካከል ከ700 ያላነሱ ሰዎች በአካባቢው ባለው የአየር ጸባይና የክረምት ወቅቱን ተከትሎ በውሃ ብክለትና በተለያዩ ምክንያቶች በሕክምና ተረጋግጦ ባልታወቀ ተላላፊ በሽታ የተያዙ ቢሆንም የሕክምና አገልግሎት ማግኘት እንዳልቻሉ አስረድተዋል። አክለውም በመጠለያ ጣቢያው የሕክምና አገልግሎት የሚሰጡ የጤና ባለሙያዎች አለመኖራቸውንና በአካባቢው የኦነግ ሸኔ ቡድን መኖሩን ተከትሎ የትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች በነፃነት መንቀሳቀስ ባለመቻላቸው ሌሎች ቦታዎች ወደሚገኙ የጤና ተቋማት አቅንተው ሕክምና ማግኘት እንዳልቻሉም ተናግረዋል። አያይዘውም የሰብአዊ ድጋፍ እየቀረበ ቢሆንም የተፈናቃይ ዜጎች ቁጥር እየጨመረ መምጣቱን ተከትሎ ድጋፉ በቂ እንዳልሆነና ሁሉንም ሰው ተደራሽ አለማድረጉን ተፈናቃዮች ተናግረዋል። ቻይና የፌዴራል መንግስቱንና ህወሓትን ማደራደር እንደምትፈልግ ገለጸች። ቻይና በተለይም በምስራቅ አፍሪካ ልዩ መልእክተኛ በቅርቡ የሾመች ሲሆን ከሌላው የአፍሪካ ክፍለ አህጉራት የተለየ ፍላጎትና ጥቅም እንዳላት ይገለጻል። በቅርቡም የምስራቅ አፍሪካ ሰላምና ልማት ጉባኤ በአዲስ አበባ ያካሄደች ሲሆን ቻይና ከምስራቅ አፍሪካ ሀገራት ጋር ግንኙነቷን የበለጠ ማጠናከር እንደምትፈልግ ገልጻለች። በምስራቅ አፍሪካ የቻይና ልዩ መልእክተኛ የሆኑት አምባሳደር ዡ ቢንግ በፌዴራል መንግስትና ህወሓት መካከል ያለው ልዩነት በማደራደር ወደ ስምምነት እንዲመጡ የማድረግ ፍላጎት እንዳላት ቪኦኤ ዘግቧል። ቻይና በምስራቅ አፍሪካ ሰላም እንዲመጣ ድጋፍ እንደምታደርግ የተገለጸ ሲሆን በህወሓትና ፌዴራል መንግስት መካከል ያለው ልዩነት ለማጥበብና ወደ ስምምነት እንዲመጡ ድጋፍ እንደምታደርግ አምባሳደሩ መናገራቸው በዘገባው ላይ ተጠቅሷል። ይሁንና አምባሳደሩ በሁለቱ መካከል እንዴት ለማደራደር እንዳሰበች ዝርዝር ነገር ከመናገር ተቆጥበዋል። የቻይና አዲሱ እቅድ ተከትሎም ከዚህ በፊት ከነበራት በሀገራት የውስጥ ጉዳይ ላይ ጣልቃ ላለመግባት የነበራትን የውጭ ጉዳይ ፖሊሲ ለውጥ ለማድረጓ ተጨባጭ ማስረጃ ይሆናልም ተብሏል። አምባሳደሩ አክሎም ቻይና በጸጥታ ጉዳይ ስትገባ ይህ ለመጀመሪያ ጊዜ ነው ያሉ ሲሆን፣ ቻይና በትብብር የምትሰራው በንግድና ኢንቨስትመንት ጉዳዮች ብቻ አይደለም፣ በሰላም ጉዳይም ከሀገራት ጋር መስራት ትፈልጋለች ሲሉ ተናግረዋል። አምባሳደሩ ቻይና ከአሁን በፊት በኢትዮጵያ ከ4 ቢሊዮን ዶላር በላይ ዋጋ ያላቸው ከ400 በላይ የግንባታና ማቀነባበሪያ ፕሮጀክቶች ያሏት ሲሆን፣ በሀገሪቱ ከፈረንጆቹ 2020 ጀምሮ የተከሰተው የብሔር ግጭት የኢንቨስትመንት እንቅስቃሴዋን እያስተጓጎለባት መሆኑም ተዘግቧል። ክቡራትና ክቡራን ተመልካቾቻችን፣ ከሚኒሊክ ቴሌቪዥን እየተላለፈላችሁ የሚገኘው ዜና አሁንም ወደ እናንተ መድረሱን እንደቀጠለ ነው። Like፣ share ና subscribe በማድረግ የሚኒሊክ ቤተሰብ እንድትሆኑ በአክብሮት አሁንም እጠይቃለሁ። በሱዳን ምክንያት በምዕራብ አርማጭሆ አንድ ጋሻ የሚጠጋ የእርሻ መሬት ለአንድ ዓመት ያህል ሳይታረስ መቆየቱ ተገለጸ። ሱዳን በጋረጠችው የጸጥታ ችግር ሳቢያ በምዕራብ አርማጭሆ አንድ ጋሻ የሚጠጋ የእርሻ መሬት ለአንድ ዓመት ያህል ሳይታረስ መቆየቱ ነው የተገለጸው። የሱዳን ኃይሎች የኢትዮጵያን ድንበር ተሻግረው መግባት ከጀመረበት ጊዜ አንስቶ ነው መሬቱ ያልታረሰው። የወረዳው ግብርና ጽሕፈት ቤት ምክትል ኃላፊ ደሴ ዘውአለ ለአሃዱ በሰጡት ቃል በምዕራብ አርማጭሆ ኢንቨስትመንት ቀጠና በስፋት ጥጥ፣ አኩሪ አተር፣ ማሽላና ሰሊጥ ይመረታል ብለዋል። በ2013/14 ምርት ዘመን በአካባቢው የእርሻ ስራ ማከናወን ባለመቻሉ በርካታ ገንዘብ ስለመታጣቱም አንስተዋል። በተመሳሳይ በዞኑ መተማ ወረዳ በሱዳን ኃይሎች ሳቢያ በ2013 ዓ.ም ከእርሻ ስራ የወጡ 76 ባለሀብቶች መኖራቸው የወረዳው ግብርና ጽሕፈት ቤት ኃላፊ ምህረተ ፍቃድ ገላው ተናግረዋል። የሰሞኑን የጸጥታ መደፍረስ ተከትሎ ግን ከእርሻ ስራቸው የተፈናቀሉ ባለሀብቶች አለመኖራቸውን አስረድተዋል። በወረዳው ደለሎ በሚባለው የኢንቨስትመንት ቦታ ከሱዳን የሚተኮሰው መሳሪያ በእርሻ ስራ ላይ ከስጋት ባለፈ ያስከተለው ጉዳት እንደሌለም ገልጸዋል። የሱዳን ኃይሎች የኢትዮጵያን ድንበር ጥሰው ከገቡበት ዕለት አንስቶ እስካሁን በምዕራብ ጎንደር ዞን 276 የሚደርሱ ባለሀብቶች ከስራቸው ተፈናቅለዋል። መንግስት የጉዳዩን አሳሳቢነት በመመልከት የተለያዩ ዲፕሎማሲያዊ ስራዎችን በመስራቱ የተስተጓጎለው የእርሻ ስራ እንዲቀጥሉ ማድረግ እንደሚገባም የወረዳው ባለስልጣናት ጥሪ አቅርበዋል። ኢትዮጵያና ሱዳን የድንበር ውዝግባቸውን ከውጭ ኃይሎች ጣልቃ ገብነት ነፃ በሆነ መልኩ ሊፈቱ ይገባል ተባለ። ኢትዮጵያና ሱዳን የድንበር ውዝግባቸውን ከውጭ ኃይሎች ጣልቃ ገብነት ነፃ በሆነ መልኩ በራሳቸው አቅም በውይይት ሊፈቱ እንደሚገባ ደቡብ ሱዳናዊው የጁባ ዩኒቨርሲቲ መምህር ረዳት ፕሮፌሰር ቴር ቶፕኒክ ማጆክ ተናግረዋል። ኢትዮጵያና ሱዳን ለረጅም ዓመታት የዘለቀ የድንበር ውዝግብ አላቸው። ኢትዮጵያ የድንበር ውዝግቡን በሰላማዊ መንገድ ለመፍታት ተደጋጋሚ ጥረት ብታደርግም የሱዳን ወታደራዊ ኃይሎች ችግሩን ለማባባስ ዓለም አቀፋዊ ለማድረግ እየሞከሩ ነው ብለዋል። ረዳት ፕሮፌሰሩ እንደተናገሩት የድንበር ውዝግቡ የሁለቱ ሀገራት መሪዎች መፍታት እንደሚችሉም ገልጸዋል። ቅኝ ገዢዎች በአፍሪካ የነበራቸው የወረራ ዘመን ሁለት ሀገራትን ሊያጋጩ የሚችል የድንበር መስመር ዘርግተው መሄዳቸውንም ተናግረዋል። በመሆኑም በድንበር ማካለሉ ሂደት አፍሪካውያን እንዳልተሳተፉ ጠቅሰው ለቅኝ ገዢዎች የሚመች መልኩ የተዘጋጀ ነው ብለዋል። ለኢትዮጵያና ሱዳን የድንበር ውዝግብ አንዱ መነሻው ይኸው የቅኝ ገዢዎች ትክክለኛ ያልሆነ የድንበር መስመር ነው ሲሉም ተናግረዋል። በመሆኑም ሁለቱ ሀገራት የተባበሩት መንግስታትም የአፍሪካ ህብረትና የኢጋድ አባል እንደመሆናቸው መጠን የቀጠናው ሀገራት በተለይም ጎረቤቶች ኢትዮጵያና ሱዳን የድንበር ውዝግባቸውን በሰላማዊ መንገድ እንዲፈቱ አዎንታዊ ሚና ሊጫወቱ እንደሚገባም ፕሮፌሰሩ አስረድተዋል። አካታች የሆነ የሰላም ድርድር እንዲደረግ ኦፌኮ አስታወቀ። የኦፌኮ ስራ አስፈጻሚ ኮሚቴ አባል አቶ ሙላቱ ገመቹ መንግስት ሰሞኑን ከህወሓት ጋር ድርድር ለማድረግ መዘጋጀቱን ይፋ ባደረገበት መግለጫው ስለ ሌሎች ታጣቂ ቡድኖች ያለው ነገር አለመኖሩ የድርድሩን ሀቀኝነት ከወዲሁ ጥርጣሬ ውስጥ የሚከተው ነው ሲሉ ተናግረዋል። የኢትዮጵያ ገዢው ፓርቲ ብልጽግና ሰሞኑን በስራ አስፈጻሚና ማዕከላዊ ኮሚቴ በኩል በሰሜን ኢትዮጵያ መንግስትን ነፍጥ አንስቶ ከሚዋጋው ህዝባዊ ወያኔ ሓርነት ትግራይ ጋር ልዩነቶችን በሰላማዊ መንገድ ለመፍታት እንዲያስችል ኮሚቴ አዋቅሮ ዝግጅቱን ይፋ ማድረጉ ይታወሳል። ገዢው ፓርቲ ይህን ውሳኔ ሲያሳውቅ ከህወሓት ውጭ ኦሮሚያ ክልልን ጨምሮ በተለያዩ አካባቢዎች በመሳሪያ መንግስትን እየተገዳደሩ የሚገኙ ኃይላት በዚህ ድርድር ስለመካተት አለመካተታቸው ያለው ነገር የለም። ስለሆነም የኦሮሞ ነጻነት ግንባር ኦነግና የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ከዚህ ቀደም በየፊናቸው ባወጡት የአቋም መግለጫዎቻቸው መንግስት ከህወሓት ጋር ለማድረግ የወጠነውን የሰላም ድርድር ኦሮሚያ ውስጥ በሰፊው የሚንቀሳቀሰው የኦሮሞ ነጻነት ጦርና ሌሎች ኃይላትን ማካተት እንዳለበት ጠይቀው ነበር።
የኦፌኮ የስራ አስፈጻሚ ኮሚቴ አባል አቶ ሙላቱ ገመቹ ለዶይቼ ቬለ እንደተናገሩት መንግስት ሰሞኑን ህገ መንግስታዊ መርህን በመከተል ከህወሓት ጋር ድርድር ለማድረግ መዘጋጀቱን ይፋ ባደረገበት መግለጫው ስለ ሌሎች ታጣቂ ቡድኖች ያለው ነገር አለመኖሩ የድርድሩን ሀቀኝነት ከወዲሁ ጥርጣሬ ውስጥ የሚከተው ነው ሲሉ ስጋታቸውን ገልጸዋል። በሱዳን ዋና ከተማ ካርቱም ውስጥ ትናንት የነበረውን የቀብር ስነ ስርዓት ወደ ጸረ መንግስት ተቃውሞ መቀየሩ ተሰምቷል። በመቶዎች የሚቆጠሩ ሰልፈኞችም ዳግም ወደ አደባባይ ወጥተው ከጸጥታ ኃይላት ጋር መጋጨታቸውን አሶሲየትድ ፕሬስ የዜና ምንጭ ዘግቧል። በዛሬው ተቃውሞ ሰልፍ የሱዳን የጸጥታ ኃይላትን አስለቃሽ ጭስ መተኮሳቸውም ተገልጧል። ትናንት በሺዎች የሚቆጠሩ ሰልፈኞች ወደ አደባባይ በወጡበት ተቃውሞ ቢያንስ ዘጠኝ ሰዎች መገደላቸውን ደግሞ የፈረንሳይ ዜና አገልግሎት ዘግቧል። በ10 ሺዎች የሚቆጠሩ ተቃዋሚዎች የታደሙበት የትናንት የሱዳን ተቃውሞ በርካቶች የተገደሉ መሆኑንም የዜና ምንጩ አክሎ ገልጿል። ሱዳን ውስጥ እስካሁን ድረስ በተቃውሞ ወቅት የተገደሉ ሰዎች ቁጥር 113 መድረሱም ተገልጧል። 18ቱ ህጻናት ናቸው። የተቃውሞ ሰልፈኞቹ ህዝቡ ቡርሃንን ማውረድ ይፈልጋል የሚሉ መፈክሮችን አስተጋብተዋል። ሌሎች ሰልፈኞች ለወራት በዘለቀው ተቃውሞ ወቅት የተገደሉ ፎቶዎችን ይዘው ታይተዋል። ፍትህ እንሻለን የሚሉ ድምፆችን ሲያስተጋቡ መደመጣቸውንም የዜና ምንጮች ዘግበዋል። የሰልፉ አደራጆች ዲሞክራሲያዊ ስርዓት ካልተመለሰ ማብቂያው ያልታወቀ መሬት ላይ በመቀመጥ የሚደረግ የቁጭታ ተቃውሞና ሌሎች ሰላማዊ የትግል ስልቶችን እንደሚከተሉም እያስጠነቀቁ ይገኛሉ። ተመልካቾቻችን፣ ዕለታዊ የኤምቲቪ ዜና የሰማችሁትን ይመስላል። Like፣ share ና subscribe በማድረግ የኤምቲቪ ቤተሰብ እንድትሆኑ የዘወትር ጥያቄያችን ነው። በነገው ዕለት ዳግም እንገናኛለን። በያላችሁበት ሰላም ያብዛላችሁ። ጤና ይስጥልን።